አመሰግናለሁ ተስፋዬና ጸገነት። የብልጽግና ፓርቲ የመጀመሪያ ጉባኤ ያው አስቀድመን በተለያዩ ዘገባዎች ወደ ተመልካቾቻችን ስናደርስ እንደነበረው ዛሬ ከሰዓት ተጀምሯል። 2000 ሰዎች የተሳተፉበት የብልጽግና ፓርቲ አንደኛ ጉባኤ ነው ዛሬ የተጀመረው። ከተሳታፊዎች መካከል 1600ዎቹ በድምጽ የተሳተፉ ናቸው። የተቀሩት ያለ ድምጽ ከሀገር ውስጥና ከውጭ ተጋብዘው የተገኙ እንግዶች ናቸው። ታዲያ ይህንን የብልጽግና ፓርቲ አንደኛ ጉባኤን እያስተናገደ የሚገኘው የአዲስ አበባ ከተማ አስተዳደር ነው። አዲስ አበባ ከተማ አስተዳደር እንደ አስተናጋጅ ከተማ ለተጋባዥ እንግዶች እንዲሁም ደግሞ በፓርቲው ጉባኤ ላይ ለመሳተፍ ወደ መጡ የፓርቲው አባላትና ደጋፊዎች በዚህ በአዲስ አበባ በወዳጅነት አደባባይ የእንኳን ደህና መጣችሁና እንዲሁም የራት ግብዣ መርሃ ግብር እያከናወነ ነው የሚገኘው። በወዳጅነት አደባባይ የብልጽግና ፓርቲ በሀገር አቀፍ ደረጃ አንድ ወጥ የሆነ ፓርቲ ሆኖ ሁሉንም ኢትዮጵያውያንን አካቶና አሳትፎ የተመሰረተ ፓርቲ እንደሆነ ይታወቃልና የራት ግብዣ ሁነቱም የተስተናገደ የሚገኘው የወዳጅነት አደባባይ ነው። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በመልእክታቸው እንዳነሱት ፓርቲው ህብረ ብሔራዊ ነው። የምንገኝበት ይህ ቦታም የወዳጅነት አደባባይ ነው ስያሜው። የፓርቲያችን ህብረ ብሔራዊነት እንዲሁም ደግሞ የኢትዮጵያውያን ወንድማማችነትና ህብረ ብሔራዊነት ማሳያ የሆነችው አዲስ አበባ ከተማ የብልጽግና ፓርቲን የመጀመሪያ ጉባኤ ማስተናገዷ ትልቅ እድል እንደሆነ ገልጸዋል። አዲስ አበባ ከተማ የኢትዮጵያ ህብረ ብሔራዊነት የአንድነታችን ውበት ማሳያ የሆነች ከተማ ነች። አዲስ አበባ ሁሉንም በአንድ አቅፋ ያዘች ነች፣ የብልጽግና ፓርቲ ተምሳሌትም ነች ሲሉ ነው የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በዚህ ለተሳታፊዎች መልእክታቸውን ያስተላለፉት። በዚህ በግብዣ ስነ ስርዓቱ ላይ በዋናነትም ሲከናወን የነበረው በአዲስ አበባ ከተማ ከሚገኙ የቲያትር ቤቶች የተውጣጡ ሁሉንም የኢትዮጵያ ብሔር ብሔረሰቦች የወከሉ የተለያዩ የባህል ሁነቶች፣ የባህል ትርኢቶች፣ ጭፈራዎች እንዲሁም ደግሞ ባህሎችን የሚያሳዩ የተለያዩ ዝግጅቶች ናቸው ለተጋባዥ እንግዶች ሲቀርቡ የነበረው። በዚህ ዝግጅት ላይ የፓርቲው አባላትና ደጋፊዎች ባለፈ ከሀገር ውስጥ የተለያዩ የተፎካካሪ ፓርቲ ተወካዮች እንዲሁም ደግሞ ከተለያዩ ሀገራት ከቱርክ፣ ከደቡብ ሱዳን፣ ከጂቡቲ፣ ከኡጋንዳ፣ ከደቡብ አፍሪካ እንዲሁም ከሌሎች ሀገራት አምባሳደሮችም ጭምር በዚህ ስነ ስርዓት ላይ ተጋብዞ ነበር። በሀገር ውስጥም የተለያዩ ታዋቂ ግለሰቦችና ባለሀብቶችም በዚህ ሁነት ላይ ተጋብዞ ነበርና አጠቃላይ ኢትዮጵያ ያላት መልክ፣ ኢትዮጵያ ያላት አቅም፣ የኢትዮጵያ ብዝሃነትና የኢትዮጵያን ህብረ ብሔራዊ አንድነትን የሚያንጸባርቅ ሁነት ነበር በዚህ ቦታ ላይ ለታዳሚዎች ሲቀርብ የነበረው። የፓርቲው ፕሬዝዳንት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ጨምሮ ሌሎችም ሁሉም የፓርቲው የስራ ኃላፊዎችም በዚህ ስነ ስርዓት ላይ ታድመው ነበር። ከንቲባዋ አዳነች አቤቤ በመልእክታቸው በቆይታቸው የፓርቲ ጉባኤ እንደሚታወቀው ዛሬ ጀምሮ እስከ ቀጣይ እሁድ ቀን ድረስ የሚቀጥል ነውና በቆይታቸው አዲስ አበባ ከተማ ሁሉንም በተመቸ ሁኔታ እንደምታስተናግድም እንደምትቀበልም አዲስ አበባ የሁሉ መሆኗንም የምታሳይበት ጊዜ እንደሆነም ነው የገለጹት። የብልጽግና ፓርቲ ጉባኤ እስከ እሁድ በሚቀጥልበት ጊዜያት በተለይ በነገው ዕለት በዋና ዋና ጉዳዮች ላይ በስፋት ይመክራል ተብሎ ነው የሚጠበቀው። ዛሬ የመክፈቻ ስነ ስርዓት ነው ሲከናወን የነበረው። ነገ በዋና ዋና ሀገራዊና እንዲሁም ደግሞ ወቅታዊ ጉዳዮች በፓርቲ ጉዳዮች ላይ ይመክራል ተብሎ ነው የሚጠበቀው። ከዚያ በኋላ እሁድ ዕለት ላይ በዋና የኢትዮጵያን ሕዝቦችን ሁለንተናዊ ብልጽግናን የሚያረጋግጡ ፓርቲውንም የውስጥ አንድነቱን ጠንካራ አድርጎ ማውጣት የሚያስችሉ መሪዎችን መምረጥ የሚችልበት የሀሳብና የተግባር አንድነትንም አጠናክሮ የሚወጣበት ብሎ ፓርቲው ያስቀመጣቸውን ውሳኔዎችን በመጪው እሁድ ቀን ያሳልፋል ተብሎ የሚጠበቀው። ፋና ቴሌቪዥንም እነኝህን ሁነቶች እየተከታተለ ለተመልካቾቻችን ያደርሳል። አሁን ግን በዛሬው ዕለት በአዳራሽ የነበረው ሁነት ምን ይመስላል የሚለውን ወደ ተመልካቾቻችን አደርሳለሁ። ጸገነትና ተስፋዬ፣ በእኔ በኩል የነበረው መረጃ ይህንን ይመስላል።
አላዛር ታደለ ከወዳጅነት ፓርክ ላደረሰን መረጃ እናመሰግናለን።